ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 29ን ይዤላችሁ ቀርቤያለሁ። ክፍል 29 ስለ days ይሆናል። Days ማለት ቀናት ማለት ነው። በሳምንት 7 ቀኖች አሉ፣ ከሰኞ እስከ እሁድ ማለት ነው። እነዛን ቃላቶች በእንግሊዝኛ ምን ምን እንደሚባሉ እናያለን። ያው እንደተለመደው መጀመሪያ ቃሉን ትርጉሙን ነግራችኋለሁ። ከዛ እኔም pronounce አደርገዋለሁ። እኔን ተከተላችሁ እናንተም pronounce ማድረግ ይኖርባችኋል ማለት ነው። እዚህ መጀመሪያ ላይ ያለው Monday ነው። ይሄኛው Monday ማለት ሰኞ ማለት ነው። ይሄኛው ስናነበው MO ስለሚል እዚህ ጋር Monday አንልም። ሞ ሞ ሳይሆን Monday፣ Monday፣ Monday። ይሄኛው ደግሞ ማክሰኞ ማለት ነው። Tuesday። ይሄም syllable ኡ ሁለት ነው። Tues ከዛ day፣ Tuesday፣ Tuesday፣ Tuesday። ይሄኛው ደግሞ ሮብ ማለት ነው። እዚህ ጋ ይሄኛውን ስናነበው Wednesday። እዚህ ጋ ይችኛዋ D ማለት ነው። ይችኛዋ D silent ነው የምትሆነው፣ አትነበብም። በምንጽፍበት ጊዜ ልክ እንደዚህ WEDN ብለን እንደዚህ እንጽፋለን በጽሁፍ ጊዜና ይችኛዋ D አለች። ስንናገር ግን በንግግር ጊዜ D silent ነው የምትደረገው። ስለዚህ ይሄኛውን pronounce ስናደርገው ይሄን ሮብ የሚለውን ወይም Wednesday ነው የምለው። Wednesday D ን ዘላታለሁ ማለት ነው። Wednesday። አሁን Wednesday የምል ከሆነ ሰው understand ያደርገኛል ማለት ነው። ከዛ ግን Wednesday የምል ከሆነ ግን ማንም understand አያደርገኝም። ሐሙስ መሆኑን ማለት ሮብ መሆኑን ማንም አይረዳም። ሌላ ቃል ነው የሚመስለው፣ ሌላ የተለየ ነገር። ስለዚህ pronunciation ኑ እዚህ ጋር D ይዘለልና Wednesday፣ Wednesday፣ Wednesday። Thursday። ይሄ ሁለት syllable ነው። እዚህ ጋር Thurs ልክ አንድ ይሆንና ከዛ day እንጨምርበታለን። Thursday፣ Thursday፣ Thursday። እዚህ ጋር ሁለት syllable ነው። ይሄኛው ደግሞ አርብ ወይም ደግሞ ጁማአ ማለት ነው። Friday። ይህም syllable ሁለት ነው፣ ቀላል ነው። Fri ከዛ day፣ Friday፣ Friday፣ Friday። Saturday። ይሄኛው ደግሞ ቅዳሜ ማለት ነው። Saturday፣ Saturday፣ Saturday። እዚህ ጋር ደግሞ የመጨረሻው የሳምንቱ የመጨረሻው ማለት ቀን ማለት ነው Sunday ነው። የመጀመሪያው ቀን Monday ሲሆን ይሄ ደግሞ የመጨረሻው ቀን Sunday። ይሄም በጣም ቀላል ነው። Sun ከዛ day፣ Sunday፣ Sunday፣ Sunday። በቀላሉ memorize ለማድረግ ቃሎቹን ሁሉም ላይ እያንዳንዱ ሁሉም ሰባቱም ቀናት ላይ ምን አለ? Day day የሚል አለ። Day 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 day፣ ሁሉም ላይ day day ስላለ ስናነበው በቀላሉ የመጀመሪያውን part ብቻ የመጀመሪያውን syllable ብቻ መያዝ በቂ ነው ማለት ነው። መጨረሻ ላይ ያለው የሁሉም day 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 ስለሆነ ልክ የመጀመሪያ ላይ ያለውን ብቻ እንይዛለን ማለት ነው። Monday፣ Tuesday፣ Wednesday፣ Thursday፣ Friday፣ Saturday፣ Sunday። እንዲህ እያደረግን pronounce እናደርገዋለን። በቀላሉም memorize እናደርገዋለን፣ እንይዘዋለን ማለት ነው። ክፍል 29 ይህን ይመስል ነበር። Comment የምትሰጡኝ ቤተሰቦች በጣም አመሰግናለሁ። ያው በእናንተ comment መሰረት ክፍል 29ን revise አድርጌዋለሁኝ። ከዚህ በፊት ክፍል 29ን ከ4 ሰዓት ከ5 ሰዓት በፊት ለቅቄ ነበር። የድምፅ ችግር እንዳለው ስለነገራችሁኝ ይኸው revise አድርጌ አቅርቤዋለሁኝ። አሁንም ወደፊት comment ኣችሁን በጣም እጠብቃለሁኝ። በ comment ኣችሁ መሰረት የሚስተካከለውን ነገር ሁሉ ለማስተካከል ዝግጁ ነኝ። ምስጋናዬ ከልብ ነው። ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። ክፍል 29 ይህን ይመስል ነበር። በክፍል 30 እስከምንገናኝ ቻው፣ ሰላም ሁኑ።